ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የኔ ውድ ቤተሰቦች ቡና እየጠጣን ነው የውላችሁ። እንግዲህ እረፍት ደስ ይላል በጣም። ለመላው ግን በነገራችን ላይ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ በሰላም አደረሳችሁ እላለሁ። ዛሬ እንግዲህ ይኸው እኛም በምክንያቱ አርፈናል፣ እረፍት አድርገናል። እግዚአብሔር ይመስገን። ያው እረፍት ስላችሁ ከሌላው ውጭ የምሰራው ነው እንጂ ያረፍኩት ቤት ውስጥ ያለውን አይደለም። እጃዛ ወጥቼ ሳይሆን እዛ ውጭ ላይ ያለ ለካስ አንድ ቤት መስራት ይሄን ያህል እረፍት አለው። እኔ እኮ አላቅም ነበር ይሄን ያህል እረፍት እንዳለው ማለት ነው። ቤተሰቦቼ በጣም ነው ደስ የሚለው አንድ ቤት መስራት ማርያምን። እኔ አሁን አየሁት ማለት ነው እረፍቱ ምን ያህል እንደሆነ። እንዴ በቃ እናንተ አንድ ቤት የምትሰሩ ሰዎች ታድላችኋል። ማርያምን ቀላል እረፍት አለው እንዴ አንድ ቤት መስራት? ይኸው አራተኛ ቀኔ ነው እንግዲህ በጣም እረፍት አለው። ስራ ብዙም የለኝም። በቃ ቁጭ ብዬ ወዲያ ወዲህ እያልኩ ነው። አሁን ደበረኝና ቡና ልጠጣ ብዬ ነው። ላሽታችሁ አሽት እስኪ ቡና የኔ ቅመሞች ይኸውላችሁ። በጣም ደበረኝና ቡና ለምን አልጠጣም ከደበረኝ ብዬ ቡና ማፍላት ጀመርኩ። ይኸውላችሁ እንጀራ እዚህ ጋር አለኝ። ቆንጆ ምስር ወጥ ሰርቼ ማለት ነው። እንጀራው ግን የየመን እንጀራ ነው። እሺ የየመን እንጀራ ታውቃላችሁ? የመኒዎች እንጀራ ጋግሮ ይሸጣሉ እዚህ ሀገር ማለት ነው። እና የእነሱ እንጀራ ነው። ያው እንደኛ አይደለም እንግዲህ ማሽላ ነው ደግሞ። ያ እንግዲህ ብቻ እንጀራ መሆኑ በቂ ነው። ምንም ማድረግ አይቻልም። እኔ እንጀራ በጣም ነው የምወደው። ማርያምን እንጀራ ካልበላው በቃ ምግቤ ያልበላው ነው የሚመስለኝ፣ የበላው እንኳን አይመስለኝ፣ የፈለገ ነገር ብበላ ማለት ነው። እንጀራ በጣም ነው የምወደው እኔ። ብዙ ሰው ጣጣ የለውም ዳቦ ምናምን ካገኘ እንደዚህ፣ እኔ ብዙም ይሄን ያህል አይደለም፣ ሩዝም ምናምን በልተው፣ እኔ ግን እንጀራ በፊቴ ነው የሚሄደው። በጣም ነው የምወደው ማለት ነው። ቤተሰቦቼ እረፍት በጣም ደስ ይላል። እውነት እግዚአብሔር ሀገራችንን ሰላም አድርጎ እኛንም ሰላም አድርጎ የእረፍት እንጀራ ሰጥቶን፣ እውነቴ ነው በሀገራችን ሄደን የምናርፍ ሰዎች ያድርገን። እግዚአብሔርን ሁል ጊዜ እየሮጥን እኛ በቃ እረፍት የሌለን ታመን አንተኛ በሰው ቤት ብቻ ከባድ ነው። ግን ይሄን ያህል ከሆነ እረፍት ረስቻለሁ እኔም እንዴት እንደሆነ ራሱ እንግዲህ አስራ ምናምን አመት ያለ እረፍት ነው እየሰራው ያለሁትና አሁን ግን ሳርፍ ጊዜ ለካ ይሄም አለ እንደዚህ ነው እረፍት ለምን ብዬ ራሴን እንትን እያልኩ ነበር ማለት ነው። እና ሀገራችን ሄደን የምናርፍበትን እግዚአብሔር እንጀራ ያዘጋጅልን። ትልቁ ነገር ቅድሚያ የሀገር ሰላም ነው። ሀገራችንን እግዚአብሔር እውነት ሰላሟን መልሶ የድሮ ኢትዮጵያውያን ይመልስልን። ሀገራችን ጦርነቱ ጠፍቶ ሀገራችን ሕዝባችን ተረጋግቶ ሰላም ሆኖ ዘረኝነት ጠፍቶ አንድ ሆነን ሀገራችን ላይ በሰላም እንድንመለስ እግዚአብሔር አምላክ ይርዳን። ቤተሰቦቼ እውነቴ ነው። በእውነት የሰው ሀገር የሰው ነው። ጉልበት ያልቃል፣ ሰው ይታመማል፣ ብዙ ነገር አለ። የሰው ሀገር ምንም ነገር ብታገኙም ቅሳነት የለውም፣ እረፍት የለውም። የሰው ሀገር የአይምሮ እረፍት የለንም እኛ ልጆች ትተን የመጣን ልጆቻችን እናስባለን፣ ቤተሰብ እናት አባት እናስባለን። ብር ሰርተን ብናመጣም ብዙ የምንጨነቀው ነገር አለን። ስለ ቤተሰቦቻችን ናፍቆት አለ፣ እዚህ የሰው ግልምጫ አለ፣ ብዙ ነገር አለና ስንት ፈተና ችለን ነው፣ ስንት ችግር ተሸክመን ነው የምንኖረው። እኛ በአረብ ሀገር የምንኖር እንግዲህ እንደምናውቀው ያው ራሳችንን እናውቃለን ያለንብንን ችግር እንግዲህ የተሰደደ ብቻ ነው የሚያውቀውና እግዚአብሔር ከዚህ አውጥቶ በቃችሁ ብሎ በሀገራችን የምንኖር ያድርገን ቤተሰቦቼ። ቤተሰቦቼ እንግዲህ ርቦኝ ነበረና ይኸው ብልት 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 አደረኩት ማለት ነው። የእውነት እርቦኝ ነበረ። ትናንት የበላው እስካሁን አልበላውም። አንዳንዴ ቁጭ ስትሉ ስንፍና ነው መሰለኝ ሰርታችሁ አትበሉምና በቤት ደግሞ ያለው ምግብ ሁሉ ጾም የነካ ስለሆነ ምንም አልበላውም ማለት ነው። አሁን ግን በላሁት፣ ይኸውላችሁ በላሁላችሁ። እንጀራው ግን በጣም ያምራል።
ማሽላ ነው፣ ጥቁሩ ማሽላ። የመኒዎች እንደዛ ነው፣ እንደኛ ነጭ እንትን አይጋግሩም ማለት ነው። የሚወዱት እንደዛ ነው። የቡና ሱፍራ ቁጭ ብዬ እየሰራው ሆዴን ረሳሁት። ይኸውላችሁ እየሰራው የቆየሁትን ማለት ነው። አያችሁልኝ ምን እየሰራው እንደሆነ ነበር ማለት ነው። እሱን እየሰራው ነው ሆዴን የረሳሁት። Wow wow wow! ቡናው wow ነው። የዶሮ አይን የመሰለ ቡና ነው። ቆይ የዶሮ አይን ቀይ ነው እንዴ? ጠላ ቆንጆ ከሆነ የዶሮ አይን ይላሉ። ቡናም ቆንጆ ከሆነ ከታያቸው የዶሮ አይን የመሰለ ቡና ይላሉ። እንዴት ነው ግን የዶሮ አይን ቀይ ነው ማለት ነው? እስኪ አይቼ አላቅም ካሁን በኋላ ያለው እንጂ እውነት ቆንጆ ቡና ይመስላል። በስመ አብ ወመንፈስ ቅዱስ። Wow ቆንጆ ቡና ነው። በጣም ቆንጆ ነው። ቆንጆ ነው። በጣም ቆንጆ ቡና ነው። ኑ ጠጡ። እና የኔ እረፍት በዚህ ያለቀ ቤተሰቦቼ፣ እረፍቴ በዚህ ያበቃ። ነገ ስራ ገባለሁ ማለት ነው። ማለቴ ውጭ ላይ ያለኝን ስራ ነገ ሄድላችኋለሁ። እረፍቴ እዚህ ጋር በቃ። ደግሞ እንግዲህ ለአመቱ ያብቃን። ለአመቱ ስላችሁ ግን እዚህ አይደለም መዳም ቤት ሳይሆን አገሬ። እውነት እግዚአብሔር የሚያሳርፍ እንጀራ ይስጥሽ ብላችሁ መርቆኝ እስኪ። እውነቴ ነው። በጣም ደክሞኛል፣ ምርር ብሎኛል። እኔ አመት ሲመጣ የዛሬ አመትማ እዚህ አይደለሁም አገሬ ነኝ እላለሁ። ደግሞ አመቱ ይመጣል እኔ እዛው ተቀምጬ። አሁንም ደግሞ ኧረ አሁንማ የዛሬ አመት ሀገሬ ነኝ ጌታዬ እንደው እላለሁ። መልሶ እሱ ደግሞ እየሮጠ ይመጣልና እኔ እዛው ቁጭ ብዬ ነው። አሁን እንኳን እውነት በቃሽ በቃሽ ይበለኝ እግዚአብሔር ራሱ ማለት ነው። ጉትት አድርጎ ይውሰደኝና እናንተም ደግሞ በሰላም ግቢ ባክሽ የሚያሳርፍ እንጀራ ይስጥሽ በላችሁ እስኪ መርቁኝ። እኔ እህታችሁ ደክሜ ያለው ማለት ነው። እና ሰላም ሁኑልኝ። ለማንኛውም እንግዲህ እስካሁን የነበረን ቆይታ በጣም አመሰግናለሁኝ። እውነት ለምትጠይቁኝ ለምን ጠፋሽ ማአዚ ምን ሆነሽ ነው እያላችሁ እግዚአብሔርም በጣም በውስጥ የምትጠይቁኝ ልጆች አላችሁ። ለምንድን ነው የተውሽው ለምን አሰሪም እያላችሁ ለእኔ ያስባችሁ የምትናገሩ እህቶች ያላችሁና እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ነገራችሁን ሁሉ እግዚአብሔር በመልካም ይመልስላችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላምና ፍቅር በእናንተ ላይ ይሁን። ሰላም ሁኑልኝ። ቻው።